መድፈኞቹ የሰሜን ለንደን ደርቢን በሜዳቸው በኤምሬትስ ማሸነፍ ችለዋል። በጣም አስደሳች ድል ነው። እንግዲህ ባለፉት ተከታታይ ሁለት ጨዋታዎች ከተለያዩ ሁለት ውድድሮች ሽንፈት አጋጥሟቸው ነበር። ከኤፍኤ ካፑ ተሰናብተዋል። በካራባኦ ካፑ የግማሽ ፍጻሜ በኒውካስትል 2-0 መሸነፋቸው የሚታወስ ነው። እንግዲህ የካቲት ወር አጋማሽ ላይ የመልስ ጨዋታ ይኖረዋል። ስለዚህ በዚህ ሁሉ አጣብቂኝ ውስጥ ሆኖ ግን መድፈኞቹ አሁንም በቀጥታ ደርቢያቸው ለሁሉ ጊዜ ተፎካካሪያቸው ለቶተንሃም እንግዲህ በሚገባ በጨዋታም በጥሩ performance በሚባል ሁኔታ 2-1 ማሸነፍ ችሏል። አስፈላጊ 3 ነጥብ ነው ወደ አድማጮቻችን። ይህንን ድል ተከትሎ አርሰናል እንግዲህ ያለውን የደረጃ ብቃት ከፍ ማድረግ ችሏል። ሊቨርፑል በ20 ጨዋታ 28 የጎል ክፍያ ይዞ በ47 ነጥብ ፕሪሚየር ሊጉን እየመራ ይገኛል። አርሰናል 21 ጨዋታዎችን አድርጎ 22 የጎል ክፍያዎችን ይዞ 43 ነጥብ ላይ ይገኛል። ይህ ማለት በሊቨርፑልና በአርሰናል መካከል ያለው የነጥብ ልዩነት ወደ 4 ዝቅ ማለት ችሏል። ይህንን ብቃት ግን ማስቀጠል ግድ ይላል። ምክንያቱም ቀጣይ በኤምሬትስ አስቶን ቪላን ይገጥማሉ። አምና ዋንጫውን ካሳጧቸው ጨዋታዎች ውስጥ አንዱ የነበረውን ይህንን የኡናይ ኤምሬውን አስቶን ቪላን የሚገጥሙ ይሆናል። ስለዚህ ይህንን ብቃት ማስቀጠል መድፈኞቹ ግድ ይላቸዋል። ወደ ዋንጫው ፉክክር ተመለሱ ማለት እንችል ይሆን? እንግዲህ ይህ ወሳኝ ሂደት ነው የሚሆነው። ወደ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ከዛ ውጭ ደግሞ ያላችሁን comment አስቀምጡልኝ። በእናንተ እይታ የጨዋታው ኮከብ ማን ነው? ዴቪድ ራያ፣ ሉዊስ ስካሊ፣ ገብርኤል ማጋሌሽ፣ ዊሊያም ሳሊባ፣ ማርቲን ኦዴጋርድ ወይስ ዴክላን ራይስ? ከእነዚህ ተጫዋቾች ውጭ መቼም ይሆናል ብዬ አላስብም። በእናንተ እይታ ማን ነው? በእኔ እይታ ሉዊስ ስካሊ በጣም አስገራሚ ምሽት ነው ያሳለፈው። ለአርሰናል ደጋፊዎች አስደሳች ብቃቱን አሳይቷል። ይህ ለንደን ደርቢ ነው አድማጮቻችን። በለንደን ደርቢ፣ በተለይ በሰሜን ለንደን ደርቢ እንኳን ዋናው ቡድን ይቅርና ከ21 ዓመት በታች ቡድኑ ራሱ ሲጫወቱ በጣም በወኔ ለማሸነፍ የሚፈልጉ አይነት ጨዋታ፣ ትልቅ ጨዋታዎችን ነው የሚያደርጉት። ሉዊስ ስካሊ ይህንን እድል በማግኘቱ ከነ ብሪያን ጆንሰን ከነ ኩሉሴቭስኪ ጋር ተፋጦ ኳሱን የሚይዝበት መንገድ፣ ተረጋግቶ pass የሚያደርግበት መንገድ አሁን አሁን በደንብ በሚባሉ ሁኔታ በእኔ እይታ የትሬንት አሌክሳንደር አርኖልድ የመጀመሪያ ወቅቶችን የሚያስታውስ፣ ትሬንት መጀመሪያ የርገን ክሎፕ ሲያመጡት የሆነ ያክል ጊዜ ቦታውን የሚሸፍን ይመስል ነበር። እንደምታስታውሱት አማካኝ ነበር ትሬንት። ከዛ በኋላ ነው የርገን ክሎፕ በጊዜው የቀኝ መስመር ተከላካይ ስላልነበራቸው ከአካዳሚ ጀምረው በመጡበት ጊዜያቶች እንዲሰራ አድርገውት ወደ ቀኝ መስመር ተከላካይነት ያመጡት። ይህም ተመሳሳይ ነው። ማይክል አርቴታ ከመምጣቱ በፊት ይህ ልጅ በ6ና በ8 ቁጥር ሚና በሚገባ የሚጫወት ተጫዋች ነበር። አሁን ግን በሚገባ የግራ መስመር ተከላካይ የሚመስል ተጫዋችን እያየን ነው። ወደ አማካይ መስመሩ ሲሄድ ኳሶችን pass ሲያደርግ ያለው confidence፣ physical ኡ ደግሞ የአካላዊ ጥንካሬው በጣም የተለየ ተጫዋች እንደሆነ ከጊዜ ወደ ጊዜ እያሳየ ያለ ነው። ሉዊስ ስካሊ እንግዲህ ማይለስ ሉዊስ ስካሊ ከኢታን ንዋሪ ጋር በታዳጊ እድሜያቸው ጀምረው የአርሰናልን scholarship አግኝተው በሚገባ አብረው ተጫውተው ያደጉ ናቸው። ብዙዎቻችን ኢታን ንዋሪን ስንጠብቅ ኢታን ንዋሪ ምርጥ ብቃቱን እያሳየ አይደለም ሳይሆን የስካሊን ብዙ ሰው አልጠበቀም ነበር። ነገር ግን በአስገራሚ ሁኔታ ሚኬል አርቴታ ዘንድሮ ለአርሰናል ለሃል ኢንድ ለታዳጊዎቹ በጣም አስደሳች ሁለት ተጫዋቾችን ለዋናው ቡድን አብቅቷል ማለት ይቻላል። ሁለቱም ደግሞ አስደናቂዎች ናቸው። ቡካዮ ሳካን የመምሰል ባህሪ ያለው፣ ፍራቻ የለውም። ትልቅ ጨዋታ ነው፣ ትንሽ ጨዋታ ነው። በቻምፒዮንስ ሊጉ ቢቀይረው፣ በማንቸስተር ሲቲ ኢቲሃድ ስታዲየም ላይ ተቀይሮ ቢገባ አይታችሁታል። ከሰዎች ጋር የሚጣላበት መንገድ፣ ያለው ወኔ፣ ለደጋፊዎቹ የሚሰጠው የደስታ አገላለጽ በጣም የተለየ ነው። የሊዊስ ስካሊ እናት በሚገርም ሁኔታ በአርሰናል በታዳጊዎች ማዕከል ውስጥ የአርሰናል ታዳጊዎች ተጫዋቾቹ ማለት ነው ህጻናቶቹ እናቶቻቸው ተሰብስበው ፎረም እንዲኖራቸው በማድረግ፣ ለምሳሌ የነ ኢዮቢ እናት የቀድሞ የአርሰናል የታዳጊ ወጣት የነበረው አሁን በፉልሃም የሚጫወተው፣ እነዚህን ሁሉ በመሰብሰብ የአርሰናል ታዳጊዎችን ማገዝ። ብዙዎቹ ተጫዋቾች እንደምታውቁት ወደ ዋናው ቡድን ላያሳኩ ይችላሉ። ስለዚህ ቤተሰቦቻቸው ዝግጅ እንዲያደርጉ የሚያደርጉ ናቸው። በጣም የሚገርም የሆነው ቤተሰብ ያለው ነው። በተለይ እናቱ በጣም ብዙን ጊዜ interview ምሰጥ በጣም አስደማሚ ናት። ያን ለልጇ በጣም ብዙ ነገሮች እንዳደረገች የሚታይ ነው። በተለይ ደግሞ ይህ ቡድን ውጤታማ የሚሆን ከሆነ ለእንደዚህ አይነት ለቤቱ ቤቱ ማለት ይቻላል እንግዲህ በጣም ቅርብ ነው ለኤምሬትስ የሚኖርበት ሁኔታ። ከዛ ውጭ ያንዳንዱ ጨዋታዎችን ከኳስ አቃባይነት እስከ ታዳጊ ቡድን ተጫዋችነት አምበልነት በደንብ የመራ ተጫዋች ነው። ስለዚህ አሁን ጊዜ ሆኖ የዋናው ቡድን አካል ሆኗል። 18 ዓመት ነው። አድማጮቻችን፣ ቡካዮ ሳካ ያኔ ሲመጣ በግራ መስመር ተከላካይ ነበር፣ የምታስታውሱት ነው። የነበረው confidence፣ የነበረው መረጋጋት በጣም ያስደስት ነበር። አሁን ደግሞ ሉዊስ ስካሊና ኢታን ንዋኔሪን አግኝተዋል። ሁለቱም ቡካዮ ሳካን አጎት ሳካ ነው የሚሉት። እንግዲህ በጣም እንደሚወዱትና በጣም ያላቸው ቅርርብ የተለየ እንደሆነ ይናገራሉ። ስለ ሉዊስ ስኬሊ ይህንን ካልን እንግዲህ በቃ ወደ ጨዋታው እንግባና በጨዋታው ላይ በጣም አስደማሚ ብዙ ብቃቶችን አይተናል። እንግዲህ መድፈኞቹ 3 ነጥቡን ሲወስዱ በተለይ ጨዋታውን የጀመሩበት መንገድ በጣም ጥሩ ነበር። ቶተናም የመጀመሪያውን ጎል አስቆጠረ እንጂ አርሰናል በጥሩ ሁኔታ ጀምሯል። ሰን ሁንግሚን ከአጭር ቅብብል ኮርናዎች የሚገኝ ነበር፣ አስቆጠረ ማለት ነው። Deflection ነበረው፣ ተጨርፎ ነው የገባው። አርሰናል በጨዋታው ላይ እንግዲህ ከመመራት መገልበጡ ራሱ በጣም አስደሳች ነው። መልሶ ማሸነፉ 2-1 ማለት ነው። በመጨረሻዎቹ 45 ደቂቃው የመጠናቀቂያው የመጀመሪያው አጋማሽ የመጠናቀቂያው ላይ አራቱ ደቂቃዎች ላይ ነው ሁለት ጎሎችን ያስቆጠረው። ያው እንደተለመደው ገብርኤል አስደማሚ ብቃት፣ አስደማሚ ጎል ማስቆጠር ችሏል። ከኮርና የተሻማውን ጎል ነው እንግዲህ በሚገባ ማስቆጠር የቻለው። ሶላንኬ ጨርፎታል። እንግዲህ ይህ አስገራሚ ነው። ከዛ ሊያንድሮ ትሮሳርድ ሌላኛው እንግዲህ ጎል ያስቆጠሩ ነው። በጣም ጥሩ ብቃት ነው። ገብርኤል ይህንን ጎል ማስቆጠሩን ተከትሎ በጣም እንግዲህ አስገራሚ ቁጥር አለው ውድ አድማጮቻችን። ገብርኤል ማጋሌሽ እንግዲህ ከ2022 በኋላ 18 ጎሎችን በአርሰናል ቤት ከመጣ ጀምሮ 18 ጎሎችን አስቆጥሯል። እነማን ተጫዋቾችን በፕሪሚየር ሊጉ ይበልጣል? አጥቂዎችን ማለት ነው። ይህ የአርሰናል ተጫዋቾችን ይጨምራል። ከኤሚል ስሚዝ ሮው የተሻለ ጎል አስቆጥሯል። ከአጥቂው የአርሰናል አጥቂ ከነበረው ከኤዲ ንኬቲያ የተሻለ ጎል ማስቆጠር ችሏል። ከጃክ ግሪሊሽ፣ ከቲሞ ወርነር፣ ቲሞ ወርነር እንግዲህ በቸልሲ ቤት፣ በቶተናም ቤት፣ ከርቲስ ጆንስ የሊቨርፑል ተጫዋቾች፣ አንቶኒ ኢላንጋ፣ ከዛ ውጭ ብዙዎቹን ተጫዋቾች መብለጥ የቻለ ነው በ18 ጎል። ምን አይነት እንግዲህ አርሰናል ፕሪሚየር ሊጉ ካያቸው ምርጥ የተከላካይ ሆኖ ብዙ ጎሎችን የሚያስቆጥሩ፣ ከዚህ በፊት ብዙ ጊዜ የምናውቀው ጆን ቴሪን ማስታወስ እንችላለን። ማለት የመሀል ተከላካይ ከነበሩ ማለት ነው እንጂ የመስመር ተጫዋቾች አርኖልድን መጥራት ይቻላል። ነገር ግን ጆን ቴሪ ለረጅም ጊዜ heading ኦችን እየገጨ ብዙ ጎሎች የሚያስቆጥር ተጫዋች ከነበሩት ውስጥ አንዱ መሆኑን መርሳት የለብንም። ምን ያህል ይህ ጨዋታ አስፈላጊ ነው ለአርሰናል ለዋንጫው ፉክክር ብለን ስናስብ እንግዲህ የሊቨርፑልን ሁኔታ መድፈኞቹ ከስር ከስር መከተል፣ ሊቨርፑልን እረፍት መንሳት ይጠበቅባቸዋል። ውድ አድማጮቻችን፣ ለምሳሌ በምታዩበት ጊዜ የማንቸስተር ዩናይትድ ጨዋታ ሊቨርፑል አቻ በወጣበት ጊዜ በአሜክስ አርሰናል ብራይተን ላይ ነጥብ ጣለ። በኖቲንግሃም ፎረስት ሲጥል ግን አሁን አርሰናል ደግሞ ለንደን ደርቢን አሸነፈ። ይህ አስፈላጊ ድል ነው ውድ አድማጮቻችን። ለምን አስፈላጊ የሆነ ስትሉኝ ነጥቡን ማጥበብ ችሏል። አሁን 4 ነጥብ ነው ያለው። እንግዲህ አንድ ጨዋታ ይቀረዋል። ወደ ጉዲሰን ፓርክ ይሄዳል ሊቨርፑል። ጠንካራ ፈተና የሚያደርግበት ጨዋታ ይሆናል ተብሎ ይታሰባል። ያው መርሲሳይድ ደርቢ ስለሆነ እንግዲህ ያንን ነጥብ የሚጥል ከሆነ ደግሞ በጣም የተሻለ ነው። ያለበለዚያ ግን ከስር ከስር እየተከተሉ ሊቨርፑልን ጫና መፍጠር በጣም አስፈላጊ ነው። በተለይ ደግሞ ለአርሰናል በእኔ እይታ የሚጠቅመው ምንድን ነው? ሊቨርፑል ብዙ ከሜዳ ውጭ ከባባድ ጨዋታዎችን ያደርጋል። ለምሳሌ በርንማውዝን ከሜዳ ውጭ ቪታሊቲ ሂዶ ይገጥማል። ብራይተን ከሜዳ ውጭ አሜክስ ድረስ ሂዶ ይገጥማል። አስቶን ቪላን ከሜዳ ውጭ ይገጥማል። አስቶን ቪላ እንግዲህ ቪላ ፓርክ በጣም ጠንካራ ስታዲየም እንደሆነ የምታውቁት ነው። ከዛ ውጭ ማንቸስተር ሲቲን ከሜዳ ውጭ ሂዶ ይገጥማል። ያ ማለት ኢቲሃድ ድረስ ሂዶ ይገጥማል። ከዛ ውጭ ጥሩ ጥሩ የሚባሉ ቸልሲን ከሜዳ ውጭ ሂዶ ይገጥማል። ስለዚህ እነዚህ 7ና 8 ከሜዳ ውጭ ጠንካራ ጨዋታዎችን ያደርጋል። በሜዳና ያለሜዳ ደግሞ በጣም ፕሪሚየር ሊጉ ጠንካራ ፉክክር እንዳለውና ያው ተጽዕኖ የሚፈጠርበት እንደሆነ የምታውቁት ነው አድማጮቻችን። ስለዚህ መድፈኞቹ እንግዲህ ከሁለቱ ዋንጫ ውድድሮች ባለፉት 2 ሳምንታት መሰናበታቸውን ተከትለው አሁን ወደ ጥሩ ብቃት መመለስ፣ ዋንጫዎችን ወደ ማሸነፍና ወደ ፍላጎታቸው መምጣት ይጠበቅባቸዋል። በተለይ የተጫዋቾችን መጎዳት ተከትሎ ከኤፍኤ ካፑ እንግዲህ መራቃቸው ትንሽ በፕሪሚየር ሊጉና በቻምፒዮንስ ሊጉ ጠንክረው ተጫውተው ውጤቶችን ማምጣት እንዲችሉ የሚያስችላቸው ነው የሚሆነው። ገና የመጀመሪያው ጨዋታ ላይ እንደምታዩት የሃቨርትስ tackle የደጋፊውን ስሜት ቀየረው፣ ወደ ጨዋታም እንዲመጣ አደረገው። ደጋፊዎቹ ደስታቸውን ሲገልጹ ነበር። የሰን ጎል እንግዲህ አርሰናል ቶሎ ነው የተቆጠረበት። ያንን ማሻሻል የሚጠበቅ ይሆናል። ያ ግን የመዘናጋት ተፈጥሮ እንደነበር የሚታይ ነው። ያ ማለት ነው አጭር cross ኦች የሚደረጉ መድፈኞቹ ቀምተው ቶሎ counter ለማድረግ ነበር የሚያስቡት። እንግዲህ ያንን ማሻሻል የሚጠበቅ ይመስለኛል። አሁንም ግን አጥቂ ያስፈልጋቸዋል፣ ጎሎችን የሚያስቆጥር። በዛሬው ጨዋታ በጣም ኦዴጋርድ ተሻሽሎ አይተነዋል። ይህንን ሲያደርግ ደግሞ ማመስገን ያለብን ይመስለኛል። በጣም ጥሩ performance፣ አራት ድሎችን መፍጠር ችሏል። ሩጫው፣ ፍጥነቱ፣ ፕረስ የማድረግ አቅሙ የአምናውን ኦዴጋርድ ምናይ ይመስላል። አጨራረሱ አልመጣም። 18 ጨዋታዎች አልፎታል። ኦዴጋርድ ጎል ካስቆጠረ ያንን ማሻሻል የሚጠበቅበት ነው የሚሆነው። ያ ማለት ፔናልቲውን ያስቆጠረው ውጭ ማለት ነው። ከ open play ጎል ካስቆጠረ ቆይቷል። ይህ ድል ትርጉም የሚኖረው ግን አርሰናል በቀጣይ ያሉበትን ጨዋታዎች እንደ አምናው በወጥነት ብቃቱን የሚያሳይ ከሆነ ነው። አስቶን ቪላን ማሸነፍ የሚችል ከሆነ በጣም አስፈላጊ ሆኖ ይታያል። አስቶን ቪላ በኤቨርተን እንግዲህ ዛሬ ጉዲሰን ፓርክ ላይ በትናንት ጨዋታ ላይ ተሸንፏል፣ አሸንፎ ወጥቷል። ስለዚህ አርሰናል ቅዳሜ የሚገጥም ይሆናል። ይህ ሽንፈት ለቶተንሃም ምን ማለት ነው ብለን ስናስብ ደግሞ ቶተንሃም እንግዲህ አሁን የትኛው position ላይ በፕሪሚየር ሊጉ እንደሚጨርስ በጣም አስቸጋሪ ነው። በፕሪሚየር ሊጉ 11ኛ ናቸው። በ14 ነጥብ ከ top four ርቋል። ይህ እንግዲህ ብዙ ነው። በዌስትሃም በ2 ነጥብ ተበልጠዋል። ዌስትሃም አሰልጣኝ ማሰናበቱ መርሳት የለብንም። ስለዚህ የቶተንሃም ደካማ ብቃት እንደቀጠለ ነው። ነገር ግን አሁን የቶተንሃም ደጋፊዎች ተስፋ የሚያደርጉት ምንድን ነው ብትሉኝ የዋንጫ ፉክክሮች ላይ ጠንካራ ተፎካካሪ ሆነው እንዲቀጥሉ ማድረግ ነው። ያ ማለት ምን ማለት ነው? ለምሳሌ በካራባኦ ካፑ በሜዳቸው ሊቨርፑልን አሸንፈዋል። ከዛ ውጭ በኤፍኤ ካፕም ወደ ቀጣዩ ዙር አልፈዋል። ከዛ ውጭ በዩሮፓ ሊጉም አሉ። ስለዚህ በእነዚህ ውድድሮች ጠንክረው መቀጠል የሚችሉ ከሆነ፣ ከነዚህ ከሶስቱ ውድድሮች አንዱን ማሸነፍ የሚችሉ ከሆነ ለሚቀጥለው ዓመት በዩሮፓ ሊግ ተሳታፊ ይሆናሉ። ያ ትልቅ እድልን የሚያመጣ የሚሆነው። በሁለተኛው አጋማሽ ቶተንሃም ጥሩ ፕረስ ለማድረግ ሞክሯል። ብዙ እድሎችን አግኝተዋል። ነገር ግን ምንም ይሄ ነው የሚባል ፉክክርም ማድረግ አልቻለም። የፔድሮ ፖሮ በ90ኛው ደቂቃ ላይ መቶት ወደ shoot ያደረጉ ኳስ pole የመታበት አጋጣሚ ብቻ ነው። የቶተንሃም የጉዳት ችግር ያው እንዳለበት ምንም ግልጽ ነው። ኡዶጂ የለም፣ ቫንደቪን የለም፣ ሮሜሮ የለም። ይህ እንግዲህ ለቶተንሃም አስቸጋሪ የሚያደርገው ነው። ጨዋታው ላይ ብልጫ ለመውሰድ ጥረት አድርገዋል። ነገር ግን አርሰናሎች የተሻሉ ነበሩ። ነገር ግን በቶተንሃም በኩል ይህ ስዊድናዊ ተጫዋች በጣም አስደማሚ ነው። በርግቬል የሚባለው በጣም ኳሶችን ፕረስ የሚያደርግ ገና ታዳጊ ነው። አድማጮቻችን፣ ወደፊት የሚወስድበት መንገድ በጣም የተለየ ነው። የቶተንሃም ምልመላ በጣም አስገራሚ ነው። ሳር አሁን ሌላኛውም ፓፓ ሳር ማለት ነው፣ 21 ዓመቱ ነው። ይህኛውም ታዳጊ አለ በአማካይ መስመር ላይ። ቶተንሃም በታዳጊዎች እየሞላ ነው የሚገኘው። ከዛ ውጭ ኬንስኪ ኦድበርት አለ፣ በማጥቃቱ ሞር አለ። በጣም የሚገርም ነው። የነ ሶላንኬ እንዳለ፣ ሰን እንዳለ ሆኖ ማለት ነው። ሪያን ጆንሰን አለ። ስለዚህ ይህ ቡድን የተሻለ ጊዜያቶችን በሚቀጥሉት ዓመታቶች ውስጥ ሊያመጣ ይችላል። አርቺ ግሬ 18 ዓመቱ ነው፣ የመሃል ተከላካዩ እንግዲህ ከካይ ሃቨርትዝ ጋር ዛሬ ሲፋለም የዋለው። ስለዚህ ይህ ጥሩ ፉክክርን የሚያመጣ ነው። ከዛ ውጭ እንግዲህ የመጀመሪያው ጎል ሲቆጠር መዘናጋቱ በጣም የሚገርም ነበር። የቶተናሞች መዘናጋት ማለት ነው። የሶላንኬ ተጨርፎ ነው የገባው። እንግዲህ በሶላንኬ የሚቆጠር በጋብርኤልም በጣም ለአርሰናል አስፈላጊ ጎል ነበር ከቆመ ኳስ የተገኘው። አንደኛ ኬንስኪ በጣም ግብ ጠባቂው ኳሱ አልፋው መሄዱ፣ ያው እንግዲህ ይህ ግብ ጠባቂ ከስላቪያ ፕራግ እንግዲህ almost አሁን ሳምንት እየሆነው 10 ቀን ቢሆነው ነው ወደ ቶተናም ከፈረመ። ይህ ግብ ጠባቂ ከስላቪያ ፕራግ በ10.5 ሚሊዮን ፓውንድ ያመጡት ነው። እንግዲህ ኳሱ አልፈዋለች። ያንን ተከትሎ back post ኡ ላይ የኋላኛው ቋሚ ላይ ነው የተሻማው። በሚገባ ገብርኤል መጨረስ ችሏል። አስደናቂ ብቃት ነው ከገብርኤል በየ corner ኦቹ በየማዕዘኖቹ የምታየው። ይህ ሲባል ቀልድ አይደለም። ገብርኤል ዘንድሮ አርሰናል ቶተናምን ደርሶ መልስ አሸንፏል። በሁለቱ ጨዋታ ላይ ሁለት ጎሎችን አስቆጥሯል። ማንቸስተር ሲቲ ላይ ጎል አስቆጥሯል። ማንቸስተር ዩናይትድ ላይ በሳምንቱ መጨረሻ ጎል አስቆጥሯል። ሊቨርፑል ላይ ማስቆጠር የቻለ ነው። ከዚህ በፊት ምን አይነት ትልልቅ ጨዋታዎች ላይ መንገስ የሚችል ተከላካይ ነው። ሳሊባንም አለማድነቅ አይቻልም። የሁለቱ ጥምረት በአርሰናል የተከላካይ መስመር እንግዲህ ዘንድሮ ስለ ዋንጫ ያቀርበዋል ወይ የምናየው ይሆናል። ከዛ የሁለተኛው የትሮሳርድ የመታበት መንገድ እና በረኛው አሁንም በቀላሉ ነው የተሸወደው። እንግዲህ ለአርሰናል በሚገባ ይህንን ነጥብ መሰብሰብ ችሏል። አስፈላጊ የሆነ ነው። ምን ያህል ስህተቶች በመጀመሪያው አጋማሽ ጨዋታ ላይ ስህተቶች ይታዩ ነበር፣ ትልልቅ ስህተቶች ማለት ነው። በአርሰናል በኩል ማዕዘኑ ሲሻማ እንግዲህ deflect የተደረገውን ኳስ በሚገባ መከላከል ይጠበቅ ነበር። ከዛ ውጭ እንግዲህ ዲክላን ራይስ ድራጉሰንንና እንዲሁም ደግሞ ገብርኤልን አሳልፎ የሰጠበት በጨዋታው ላይ ጥሩ የሚባለው ቢሱማ፣ እንግዲህ ሳርና ቢሱማ ጥሩ እንዳልነበሩ በመጀመሪያ አጋማሽ የሚታይ ነበር። ራሂም ስተርሊንግ አሁን እንዴት ነው የራሂም ስተርሊንግን performance እንዴት እናየዋለን ነው። በቃ አርሰናል ራሂም ስተርሊንግ ተመልሶ መጥቷል። የራሂም ስተርሊንግን performance በምናይበት ጊዜ ብቃቱ ወደ አርሰናል ቋሚ አሰላለፍ ውስጥ መመለሱ፣ እንግዲህ የተመለሰው አንደኛ ማስታወስ ያለብን ሄሱስ፣ ንዋሪ፣ ሳካ በጉዳት የሉም። ራሂም ስተርሊንግ የቀኝ መስመሩን ይዞ ነው የተጫወተው፣ በሚወደው ቦታ ነው ማለት ይቻላል። ከጥቅምት በኋላ ለመጀመሪያ ጊዜ ነው በጥቅምቱ ጨዋታ። በዛን ጊዜ ቡካዮ ሳካ ተጎድቶ ነበር። በበርንማውዝ በቪታሊቲ ስታዲየም በገጠሙበት ጊዜ ሳሊባ በቀይ ካርድ ሲወጣ ራሂም ስተርሊንግ ብዙ ደቂቃ ሳይቆይ ተቀይሮ በጃኮብ ኪየር ወጥቶ ነበር። ያንን ተከትሎ እንግዲህ ሙሉ ጨዋታውን አላደረገም ነበር። አሁን ግን እስከ 70 ደቂቃ ተጫውቷል። ኳሱን የሚይዝበት መንገድ የአርሰናል ደጋፊዎች ኳሱን ወደፊት ይዞ እንዲሄድ ይፈልጉ ነበር። በመጀመሪያው አጋማሽ ስካሊ የላከለትን ኳስ ስተርሊንግ ይዞ እንግዲህ የመጀመሪያው first touch ኡን bad ስለነበር ወይም መጥፎ ንክኪ ስላደረገ ኳሱ በሚገባ ማስቆጠር አልቻለም እንጂ ጥሩ እድል ነበር። ኮሪደሩን ይዞ ወይም ደግሞ line ኡን ይዞ በሚገባ ሲያጠቃ ነበር። ነገር ግን የመጨረሻ የሆነው output አልነበረውም ከሀቨርትዝ ጋር። ስለዚህ ይህ ፍጥነቱ እንዲመለስ ያስፈልጋል። ትንሽ በጉዳት መቆየቱ fitness ኡ ላይ ማሻሻል የሚጠበቅበት ይመስለኛል። ሀቨርትዝ፣ ስተርሊንግ እና ኦዴጋርድ እድሎችን አምክነዋል ማለት የሚቻል ነው። በተለይ በሁለተኛው አጋማሽ ሁለት ሶስት ጎል ማስቆጠር ነበረባቸው። በተለይ መቶት በረኛውን ቀጥታ በረኛውን ፊት ለፊት መቶት የተመለሰው ኳስ ራሱ የተሻለ ጎሎችን ማስቆጠር፣ በተለይ ዲክላን ራይስ አሁን በሚታየው ሁኔታ ላይ አጨራረሱ የሚያሻሽል ከሆነ በጣም ብዙ እድሎችን ያገኛል። ያንን ደግሞ እንዲጨርስ ማድረግ ከአርሰናል የሚጠበቅ ነው የሚሆነው። ከዛ ውጭ አርሰናል ይሄ መስመሩን ይዞ በደንብ እንዲያጠቃና እንዲከላከል አድርጎታል። ማንቸስተር ዩናይትድ ጨዋታ ላይ የነበረው የአርሰናል የፍጥነት አለመኖር፣ ከዛ ውጭ ቡድኑ ቅርጹን በጣም የማንቸስተር ዩናይትድ ቶሎ በፍጥነት ተመልሰው ቅርጻቸውን ይይዙ ነበር። ስለዚህ ያንን ለመቋቋም መድፈኞቹ ሲቸገሩ ይታይ ነበር። ያንን ግን አርሰናሎች በዚህኛው ጨዋታ ላይ ቶሎ ማጥቃት ላይ ፕረስ አድርገው ኳሶችን መቀማት ላይ የተሻሉ እንደነበሩ የሚያሳይ ነው። ከዛ ውጭ እንግዲህ የቶተናም ግብ ጠባቂ ኬንስኪ ጥሩ የሚባል ግብ ጠባቂ እንደሆነ፣ ኬንስኪ፣ አርቺ ግሬ በጣም መደነቅ የሚጠበቅባቸው ናቸው። ውድ አድማጮቻችን፣ አርሰናል ሁለተኛው ጎል ሲቆጠርበት ስህተቶች ነበሩ፣ በግልጽ የሚታይ ነው። በቀጣይ እንግዲህ አርሰናል የሚገጥመው ቶተናም ኤቨርተንን ይገጥማል። ከሜዳ ውጭ እንግዲህ ወደ ጉዲሰን ፓርክ ሄዶ አርሰናል ደግሞ አስቶን ቪላን የሚገጥም ይሆናል። ገብርኤል ማጋሌሽ 18 የፕሪሚየር ሊግ ጎሎችን አስቆጥሯል። አርሰናል በ top six ቡድኖች እንግዲህ ከተሸነፈ ወይም ደግሞ ሽንፈትን ካጋጠመው በጣም ብዙ ጊዜያቶች አሳልፏል። ቶተናም 1040 ቀን፣ ከዛ ውጭ በቸልሲ 1242 ቀናት፣ በሊቨርፑል 1036 ቀናት፣ በማንቸስተር ዩናይትድ 864 ቀናት፣ በማንቸስተር ሲቲ ደግሞ 630 ቀናት። እነዚህ እንግዲህ አርሰናል ምን ያክል ጊዜያቶችን እንዳሳለፈ የሚያሳዩ ናቸው። ድንቅ ብቃት ላይ ያለ ቡድን መሆኑ መረሳት የለበትም። በተለይ ትልቅ ቡድኖችን ሲገጥም ትንሽ ቡድኖችን ማሸነፍና በትንሽ ቡድኖች ላይ ነጥብ መሰብሰብ ግን ያስፈልገዋል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።